الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على النبي الأمين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ጓደኞቼ እንዴት ናችሁ? نحمد الله على كل حال። በመቀጠል أحكام الوقف على أواخر الكلم መጨረሻ ደርስ ላይ እንገኛለን ማለት ነው። በመቀጠል ዛሬ የምንማረው ኢንሻአላህ حكم هاء الضمير في الوقف، يعني هاء الضمير في حالة الوقف እንዴት ነው የሚለውን ነው የምናየው ማለት ነው። هاء الضمير የምንቆምባት ጊዜ በምን ሁኔታ ነው የምንቆምባት የሚለውን ነው የምናየው ማለት ነው። ቅድሚያ هاء الضمير ማለት ምን ማለት ነው? هاء الضمير ማለት التي يكنى بها عن الواحد المذكر الغائب ትባላለች። هي الهاء التي يكنى بها عن الواحد المذكر الغائب። እሷ አንድ ሰውን የምትጠቅስ ናት፣ ወንድ ልጅን እንደዚሁም ከኛ የራቀ አንድ ወንድ ልጅን የምትጠቅስ ሃ ናት። ለምሳሌ ብሂ እንደማለት ወይም ኢነሁ እንደማለት። ተእቲ ቢልከስሪ ወደሚ፣ በከስርም ትመጣለች በደምም ትመጣለች ማለት ነው። ለምሳሌ ወልዓመሉ الصالح يርፈዑህ፣ አሁን ፊ ሓለት الወቅፍ ነው፣ የርፈዑሁ ነበረች ማለት ነው። እንደዚሁም በከስራ ወማ ዩፈሪቁነ ብሂ በይነ ልመርኢ ወዘውጅህ ብህ እቺ በከስራ የምትመጣ ናት ማለት ነው። እቺ ሀ በምን አይነት ሁኔታ ነው የምንቆምባት? ስንቆምባት በሳኪና ብቻ ነው ወይስ በረውም ነው? በረውምና ኢሽማም ይገባበታል ወይስ አይገባበትም የሚለውን ነው የምናየው ማለት ነው። መጀመሪያ እሷ በቁርአን ውስጥ በምን አይነት ሁኔታ ነው የምትመጣው? በሰባት ሁኔታ ላይ ትመጣለች በቁርአን ውስጥ ማለት ነው። እቺ ሃ አደሚር التي يكنى بها عن الواحد المذكر الغائب የምትባለው ሃ ደሚር በቁርአን ውስጥ በሰባት ሁኔታ ላይ ትመጣለች ማለት ነው። ለምሳሌ የመጀመሪያ አመጣጧ أن يكون قبلها ضم፣ ከሷ በፊት ሐርፍ ደም መምጣት ነው። ቅድም እንደጠቀስኩላችሁ والعمل الصالح يرفعه፣ እዚህ ጋር ከሃ አደሚር በፊት ሐርፍ ደም ነው የመጣው ማለት ነው። ያኒ ከሳ በፊት ደም ይዛ ትመጣለች ማለት ነው። የርፈዑህ ስንል አይኑ ደም ነው። ሃ አደሚሩ በፊት ደም ነው የመጣው። ሁለተኛው አመጣጧ በቁርአን ውስጥ أن يكون قبلها واو ساكن مدية أو لينية፣ ከሳ በፊት ዋው ሳኪና መድያ ሆኖ ወይም ደግሞ ዋው ሳኪና ሐርፈ ሊን ሆኖ ይመጣል። ለምሳሌ ዋው መድያ የሚመጣበት من بعد ما عقلوه፣ من بعد ما عقلوه፣ እዚህ ጋር አሁን ዋው ሳኪና መድያ መጥቷል። በዚህ መልክም ትመጣለች ማለት ነው። እንደዚሁም ደግሞ በሊንያም ትመጣለች። ለምሳሌ ወሊየርደውሁ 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 ወሊየቅተሪፉ የሚለው ወሊየርደው፣ እዚህ ጋር አሁን ዋው ሊንያ ነው የመጣችው፣ ሐርፈ ሊንያ ሆና ነው የመጣችው። ይሄ ሁለተኛው አይነት በቁርአን ውስጥ የምትመጣበት ሁኔታ ነው። ሶስተኛ የእሷ አመጣጥ أن يكون قبلها كسر፣ ከሷ በፊት ሐርፍ ከስር መምጣቱ ነው። ቅድም እንደጠቀስኩላችሁ ما يفرقون به بين المرء وزوجه፣ እዚህ ጋር ከሷ በፊት ከስር መምጣቱ ነው ማለት ነው። በእነዚህ ሶስት ብቻ ሳይሆን ወደ ሰባት ሁኔታ ነው የምትመጣው። ሰባተኛ ቁርአን ውስጥ የምትመጣበት ሁኔታ አራተኛ ማለት ነው። አራተኛ በቁርአን ውስጥ አመጣጧ የሷ አቀማመጧ أن يكون قبلها ياء ساكن مدية أو لينية፣ ከሷ በፊት ያ መድያ ያ ሳኪና ያኒ ሐርፍ መድ ሆኖም እንደዚሁም ሐርፈ ሊንም ሆኖ የሚመጣበት ሁኔታ አለ። ለምሳሌ ፈአልቂህ ፈአልቂህ፣ ያኒ እዚህ ጋር አሁን ያ መድያ ነው የመጣው ከሷ በፊት።
فألقيه في اليم የሚለው ማለት ነው። እንደዚሁም በሊንያም ትመጣለች። ووصينا الإنسان بوالديه እዚህ ጋም ያ ሊንያ ነው የመጣችው ማለት ነው። አምስተኛ ስናየው የእሷ አመጣጥ በቁርአን ውስጥ ከሷ በፊት ፈትሕ መምጣት ነው፣ ሐርፍ ፈትሐ ማለት ነው። ወአስለሕና ለሁ ዘውጀህ እዚህ ጋ አሁን ጂሙ ፈትሕ ነው፣ ከሃ አደሚር ውስጥ አንዷ ናት ማለት ነው። ከሷ በፊት ፈትሐ የሚመጣበት ሁኔታም አለ። ይሄ አምስተኛው ነው። ስድስተኛው በቁርአን ውስጥ አመጣጧ أن يكون قبلها ألف مد፣ يعني ከሷ በፊት حرف المد አሊፍ መምጣቱ ነው። ለምሳሌ اجتباه وهداه إلى صراط مستقيم። اجتباه وهداه ሁለቱም አሊፍ ነው የመጡት ከሷ በፊት ማለት ነው። ይሄ ስድስተኛ ነው። ሰባተኛ በቁርአን ውስጥ አመጣጧ أن يكون قبلها ساكن صحيح፣ ትክክለኛ ሳኪን መምጣት ነው። ለምሳሌ في سورة البقرة فمن شهد منكم الشهر فليصمه فليصمه። እዚህ ጋር አሁን ከሳኪን ሰሒህ በኋላ ነው የመጣችው፣ ወይም ደግሞ ከሳ በፊት ሳኪን ሰሒህ መጥቷል ማለት ነው። በእነዚህ በሰባት አይነት ሃ አደሚር ልትመጣ ትችላለች ማለት ነው። እነዚህ ሰባት አይነቶች ሃ አደሚር የምትመጣበት ሰባቱ አይነት ነው በቁርአን ውስጥ ማለት ነው። አማ ወደ ሑክማ ስንሄድ እነዚህ ሃዎች በምን ሁኔታ ነው እነዚህ ሃ አደሚር በሰባት አይነት የሚመጡ ቁርአን ውስጥ በምን አይነት ሁኔታ ነው የምንቀራቸው የምንቆምባቸው في حالة الوقف ብንል ሑክማቸው ውስጥ ዑለማዎቹ የተለያዩበት ሁኔታ አለ። ወደ ሶስት መዝሀብ አለ። ለምሳሌ فقد اختلف فيه أهل الأداء على ثلاثة مذهب። የተጅዊድ ምሁራኖች ወደ ሶስት መዝሀብ ተከፋፍለዋል። ምን አይነት ሁኔታ ላይ ነው የምንቆምባት? በእሽማም የምንቆምባት ወይስ ደግሞ እሽማምና ሮምና በሳኪና ነው የምንቆምበት ወይም በሳኪና ብቻ ነው የምንቆምበት የሚለው ላይ ማለት ነው። እነዚህ ሶስት መዝሀቦችን እናያለን ማለት ነው ምን እንደሚሉ። የመጀመሪያ መዝሀብ المذهب الأول፣ የመጀመሪያ መዝሀብ يعني من أهل الأداء ማለት ነው። የቁራ ዑለማዎች ውስጥ ከሶስት መዝሀቦች ውስጥ አንዱ ምን ይላሉ? ذهب كثير من أهل الأداء إلى جواز الروم والإشمام فيها مطلقا وهو الذي في التيسير والتجريد والتلخيص وغيرها። አብዛኛ የተጅዊድ ምሁራኖች ሙጥለቅ አድርገው እነዚህ ሃ አደሚር ላይ እሽማምም ሮምም ይገባበታል ብለዋል። يعني على الإطلاق ማለት ነው። يعني ሁሉም ውስጥ ጃኢዙን መሆኑን ነው የማዩት፣ እሽማምና ሮም መግባቱን ማለት ነው። ይሄ ተይሲርና ተጅሪድና ተልኺስ ላይ ያለው ነው። ከዛ ውጭ ያሉት መጽሐፎች ላይም ያሉት ነው ይላል። ይሄ መዝሀብ እሽማምም ሮምም መግባት ጃኢዝ የሚሉት ናቸው ማለት ነው። يعني ኢጥላቅ አድርገው ማለት ነው። ያለምንም ምክንያት እጥላቅ አድርገው ነው ጃኢዝ ያሉት። ሁለተኛ መዝሀብ ذهب بعض أهل الأداء إلى منع الروم والإشمام فيها مطلقا። አሁንም ሁለተኛ መዝሀብ ደግሞ ጭራሽኑ ሃ አደሚር ላይ እነዚህ ሰባት ቁርአን ውስጥ የሚመጡ ሃ አደሚር ላይ ጭራሽኑ ሮምና ኢሽማም አይገባም አሉ። ይሄ ሁለተኛ መዝሀብ ነው። ሶስተኛ መዝሀብ ደግሞ وهو المختار عند الإمام ابن الجزري رحمه الله። ሶስተኛ መዝሀብ ደግሞ ኢማም ኢብኑ አልጀዘሪ ረሒመሁላህ የመረጡት መዝሀብ ነው። እሱ እነሱ በተፍሲል ነው የሚያከፋፍሉት። ለምሳሌ منع دخولهما فيها إذا كان قبلها ضم أو كسر أو واو أو ياء። ኢማም ኢብኑ አልጀዘሪ ይህንን መዝሀብ ነው የመረጡት። ምንድን ነው ያሉት? በተፍሲል ማለት ነው። እሽማምና ሮም አይገባበትም አሉ። ምን ሁና ስትመጣ ከሃ አደሚር በፊት ከስር ሲመጣ ወይም ደም ሲመጣ ወይም ዋውና ያ ሲመጣ አሉ።
ዋው ሳኪናና ያ ሳኪና ሲመጣ እነዚህ አራት በአራት ሁኔታ ሲመጡ እሽማምና ሮም አይገባበትም የሚሉትን፣ እንደዚሁም ደግሞ ሶስቱ የቀሩት እነሱ ውስጥ እሽማምና ሮም መግባት ጃኢዝ ነው ይላሉ። እነማን ላይ ናቸው ደግሞ እነዚህ? جواز دخولهما فيها ሃአ ضሚር ላይ ደግሞ ጃኢዝ መግባታቸው ጃኢዝ መሆኑን إذا كان قبلها فتح أو ألف أو ساكن صحيح ከሃ ضሚር በፊት አሊፍ መድ ከመጣ ወይም ضም ከመጣ ወይም ፈትሕ ከመጣ ወይም ሳኪን ሰሒህ ከመጣ ይላሉ። ኢማም ኢብኑል ጀዘሪ ረሒመሁላህ ይህንን መዝሀብ ነው የመረጡት ማለት ነው።